Wanna get lost, get faded, get high off the love we're making. Go home with you late night.
السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የሀገሬ ልጆች እንዴት ናችሁ? በያላችሁበት ሰላማችሁ ይብዛልኝ። ዛሬም በአዲስ ቪዲዮ መጥቻለሁኝ። ለቤቴ አዲስ የሆናችሁ ካላችሁ ቪዲዮዬን subscribe በማድረግ፣ የደውል ምልክቷን በመንካት፣ like በማድረግ፣ ሀሳብ አስተያየት ካላችሁ በ comment ላይ በማስቀመጥ እንድትተባበሩኝ በአክብሮት ጋብዛችኋለሁኝ። ዛሬ የመጣሁበት ርዕስ ያሳፍራል ወይም ደግሞ ምን አገባን እኛ ልትሉ ትችላላችሁ። ግን የማወራው ነገር ብዙዎቻችሁን ይመለከታል ብዬ ስላሰብኩኝ ነው። ምክንያቱም የማወራላችሁ ሰው famous ነው። ብዙዎቻችሁ ታውቁታላችሁ፣ ብዙዎቻችሁ ትወዱታላችሁ እና ምናልባትም ሁላችሁም እዚህ ሁኔታ ውስጥ ትኖራላችሁ ብዬ ስላሰብኩኝ ለእናንተም share ለማድረግ ነው ሀሳቤን ማለት ነው። እሱ ምንድን ነው? ልክ እዚህ ሀገር መጥቼ 3 ዓመት ከሰራሁኝ በኋላ የተዋወቅኩት አንድ ሸበላ ነበረ እና ስለሱ ነው ማወራችሁ። በእናታችሁ ይህንን ቪዲዮ ማለት ነው እስከ መጨረሻው ሳታዩ ምንም አይነት ፍርድ ላይ ለመድረስ እንዳትሞክሩ ወይም ደግሞ comment ላይ ለመሳደብ እንዳትሞክሩ። ከቻላችሁ እስከ መጨረሻው ድረስ እዩ። ማየት ካልቻላችሁ ወይም ደግሞ መጨረስ ካልቻላችሁ ግን ሳትሳደቡ ውልቅ፣ ማስጠንቀቂያ ነው ማለት ነው። እና ምንድነው፣ እዚህ ሀገር መጥቼ 3 ዓመት ከሰራሁኝ በኋላ የተዋወቅኩት አንድ ሸበላ ነበረ እና ትውውቃችን ያው መጀመሪያ እንዲሁ ነው። ከ3 ዓመት በፊት በእርግጥ ስልክ ምናምን ነገር አልይዝም ነበረ። ለሀገሩም አዲስ ነበርኩኝ። በዛ በመጣሁበት ሰዓት ብዙም ሰራተኛ ስልክ እንዲይዝ ቢፈቀድ እንኳን የሚያዘው ጢንጥዬዋን ስልክ ነበረ። እኔም እሷን ነበር ስጠቀም የነበረውና ያችን ጢንጥዬዋን ስልክ ነበር ስጠቀም የነበረው። ከዛ በኋላ 3 ዓመት ከሰራው በኋላ አንድሮይድ ገዛሁኝ። በቃ ትልቁን ስልክ ገዛሁኝ እና ከብዙ ሰዎች ጋር መገናኘት ጀመርኩ። ብዙ ሁኔታዎች ላይ፣ ብዙ አይነት የትምህርት ቦታዎች ላይ መገኘት ወይም ደግሞ እንደዚህ አይነት ቦታዎች ላይ መገኘት ችያለሁኝ። እና በአጭሩ ስላችሁ ከ3 ዓመት እዚህ ሀገር መጥቼ 3 ዓመት ከሰራው በኋላ የተዋወቅኩ ሰው ነበረ። በጣም መልካም ነው። በጣም ለብዙ መልካም ብዙ መልካም ነገሮችን እንዳደርግ ምክንያት ሆኖኛል። ትምህርት እንድማር ምክንያት ሆኖኛል በኦንላይን። እንደገና ደግሞ ኦንላይን ሃይማኖታዊ ቦታዎች ላይ እንድሆን፣ ስለ ሃይማኖቴ ብዙ የማላቃቸውን ነገሮች እንዳውቅ፣ ስለ ሃይማኖት ሆነ ስለ የትኛውም ሁኔታ ላይ የተለየ አመለካከት እንዲኖረኝ ወይም ደግሞ የተለየ አይነት ሁኔታ ላይ እንድሆን፣ ከነበርኩበት የተሻለ ማንነት እንዲኖረኝ፣ የተሻለ ሀሳብ፣ የተሻለ አስተያየት እንዲኖረኝ አግዞኛል። በጣም በብዙ ሁኔታ ማለት ነው። እና ብዙ ጥሩ ነገሮች እንዳሉት ሁሉ፣ የሰው ብዙ ጥሩ ነገሮች እንዳሉት ሁሉ በዛው ልክ ደግሞ የጎዳኝ የህይወት ስንክሳር ውስጥ ከቶኛል ብዬ አምናለሁ። ምናልባት ሁሉም የእሱ ጥፋት ነው ብዬ ባላስብም የኔም ስህተቶች ቢኖሩበትም፣ የኔ አያያዝ ችግር ቢኖርበትም፣ የኔም ስንፍና ቢኖርበትም ያው የእሱም አንዳንድ አስተዋጽኦ አለው እውነት ለመናገር ማለት ነው። ያው ግን ሁሉንም ነገር እጄን ወደዛ መጠቆም አልፈልግም። ለምን የኔም ስህተት ነበረ፣ የኔም አለማስተዋል፣ ራሴን አለመቆጣጠር ሁኔታዎች ሆነውብኝ ነው ብዙ ነገሮች የተበላሹት ብዬ አስባለሁ። ግን በአጠቃላይ ግን ብዙ ነገር አድርጎልኛል። ለዚህም ላመሰግነው እፈልጋለሁኝ። ብዙ አይነት ነገሮችን እንድማር፣ ስለ ብዙ ነገር እንዳውቅ አድርጎኛል። ሆኖም ግን በዚህ በፍቅር መሀል እያለን ጥሩ ነገሮቹ እንዳሉ ሆኖ መጥፎም ነገር ነበረ። ከቤተሰቦቼ ጋር እንድለያይ፣ ከጓደኞቼ ጋር ማለቴ ድሮ ከነበሩት ሁኔታዎች እንድወጣ፣ ምናልባትም ከመንገዴም ቤተሰባዊ ከሆነ መንገድ እንድወጣም አድርጎኛል። ይህንንም እንትን ማለት አልፈልግም። ማለት ያው እንደነገርኳችሁ ምናልባት የኔ አያያዝ ችግር ሊሆን ይችላል አብዛኛው ነገር። ግን እንደዛም ሆኖ እንደዛ እየኖርን እየኖርን ለተወሰነ ሰዓት
And her is not
ነው ስለ ሁሉም ነገር ማሰብ የጀመርኩት። ተለያየን ለተወሰነ ቀናት ነው። በእርግጥ ለቀናት ነው የተለያየ ነው እና በዛች በተለያየንባት ቀናት ውስጥ።
እና ያው እንደነገርኳችሁ ቀናቶቹ ብዙም ባይሆኑም ትንሽ ቀናቶችን ቢሆኑ ስንለያይ በጣም ተጎድቼ ነበረ። በጣም ማለት በጣም እኔ እንጃ ከቀናቶቹ አንጻር እንደውም እንትን ልል እችላለሁ። ግን ቀናቶቹ ትንሽ ቢሆኑም የኔ ጉዳት የኔ እንትን በጣም ትልቅ ነበረ ለቀናቶች። አዎ በጣም ተጎድቻለሁ። ካለሱ ማሰብ አልቻልኩም ነበረ። ሁሉም ነገር አስቀያሚ ነበረ። ማለት እንዴት ልንገራችሁ፣ አሳ ከውሃ ውስጥ የወጣች አሳ ነገር ነበረ ራሴን ሆኜ ያገኘሁት ማለት ነው። በትክክል እውነት ከውሃ ውስጥ እንደወጣሁ አሳ ሆኜ ነበረ ራሴን ያገኘሁት። በቃ ምንም ማድረግ አልቻልኩም። ለምንም ነገር ምንም አዲስ ሆነብኝ ሁሉም ነገር ማለት ነው። ከዛ ወጣ ብዬ ራሴን ማሰብ ስጀምር ለእኔ በጣም ከባድ ነበረ ማሰብ ማለት ከዚህ በፊት እንደዚህ አይነት ሁኔታዎች ላይ እንደዚህ አይነት ማዕቀፍ ውስጥ ስላልነበርኩኝ ብዙ ሰዓት፣ አዎ ብዙ ሰዓት ሁሉም ነገር አብረን ስለሆነ ምንም እንትን ብዬ ስላላወቅኩኝ ይሄ ነገር ሲፈጠር በጣም ነበረ የተጎዳሁት፣ በጣም ነበረ የተቸገርኩት፣ በጣም ነበረ እንትን ያልኩት ማለት ነው። በቃ እንደነገርኳችሁ ያው ካለሱ ማሰብ አልቻልኩም ነበረ። ምን ያህል እዛ ነገር ውስጥ እንደነበርኩኝ፣ ምን ያህል ራሴን የሆነ ነገር ውስጥ ዘፍቄ እንደነበረ፣ ምን ያህል በዛ ነገር ውስጥ ራሴን ገድዬ እንደነበረ አሰብኩኝ ማለት ነው። በእርግጥ ክስተቱ ለእኔ ጥሩ ነገርን ፈጥሮልኛል። በትክክል አዎ፣ ከእሱ ጋር መጣላቴ ራሴን እንዳስብ አድርጎኛል። እንዴት ማለቴ ያለሱ ራሴን ሆኜ ራሴን ብቻዬን ሆኜ እንዳስብ አድርጎኛል። እና በእርግጥ ምንም ነገር ማድረግ አቅቶኝ ነበር። አዎ በትክክል ራሴን ሆኜ ግን እንድቆም፣ ራሴን ሆኜ ግን ሳስታውስ ትክክለኛው ነገር የትኛው ነው ብዬ እንዳስብ አድርጎኛል። ለዚህም አመሰግናለሁኝ። እንኳንም ተጣላው እልሃለሁኝ። በነገራችን ላይ ያፈቀርኩትን ሰውዬ ፎቶ እዚህ ጋር እንደምታዩት ነው። ሰው መስሎሽ ነው አዳሜ ማለት ነው። ያፈቀርኩት እኔ ዋይፋይ ነው። ዋይፋይ ተዘግቶብኝ ነበረ። ሰውዬው ያልኳችሁና ያፈቀርኩት ልጅ ያልኳችሁ prank ነው ማለት ነው። የጃፈርን ፎቶ ስታዩ ስለ ጃፈር ነበረ ያሰባችሁት አብዛኞቻችሁ ብዬ እገምታለሁኝ። አዎ ወላሂ ሁላችሁም እስቲ ራሳችሁን ለእንትን ማለት ነው እንዲህ ዋይፋያችሁን ዘግታችሁ፣ ምናልባት የማይዘጋ ከሆነ ራሱ ኢንተርኔታችሁን ዘግታችሁ አስቡት። አንድ ቀን ሆን ብላችሁ እስቲ ዘግታችሁት ሞክሩ ማለት ነው። ሁል ጊዜ እዛ ነገር ውስጥ ከሆናችሁ ሳታስቡ ለካ እስር ቤት ናችሁ። እኔ የተሰማኝ ይሄ ነው። ለሳምንት፣ ለ3 ቀን፣ ለ4 ቀን ኢንተርኔት ባይኖር እንዴት እንደሆንኩኝ ማለት ነው። ምንም ነገር ያለ ስልኬ ለካ ያለ ኢንተርኔት ምንም አይደለም። እዛ ውስጥ ያለውን ነገር ምንም ማለት በቃ ረስቼዋለሁ ማለት ይቻላል። ከብዙ ነገር አሁን ኢንተርኔት ብዙ ነገር እንድጠቀምበት አድርጎኛል። ባለማወቅ ብዙ ስህተት እንድሳሳት አድርጎኛል። ማለት ባለማወቅ ሳይሆን በቸልተኝነት ሆን በማለት፣ እኔ ሕፃን ልጅ አይደለሁም፣ ትልቅ ሰው ነኝ በእርግጥ፣ እና ባለማወቅ ብዬ እንትን ማለት ራሴን ማሞኘት አልፈልግም። ያው ስሜቴን በመከተል ሊሆን ይችላል። በቸልተኝነት ብዙዎቻችን የምናጠፋው ስህተት አለ። ግን ኢንተርኔት አውቀንበት ከተጠቀምነው በጣም ምርጥና አስፈላጊ ነገር ነው በህይወት ውስጥ። በዚህ ሰዓት በተለይ በቃ እንደ መሰረታዊ ነገር ነው ማለት ነው በህይወታችን ውስጥ። ድሮ ለመሰረታዊ የሚባሉ ቤት ምናምን፣ ልብስ፣ ምግብ ምናምን ስንማር ማለት ነው፣ ሁለተኛ አንደኛ ክፍል ምናምን ስንማር ልክ እንደዛ አሁን ኢንተርኔት በዚህ ዘመን ውስጥ መሰረታዊ የህይወት መሰረታዊ የሆነ ነገር እንደሆነ አብዛኞቻችን እናውቃለን። እና በዚህ ኢንተርኔት ውስጥ አውቀን ከተጠቀምን ብዙ ነገር መቀየር፣ ብዙ ነገር መለወጥ እንችላለን። በዛው ልክ ደግሞ የተሳሳተ መንገድ መሄድ፣ ጥፋት ማጥፋትም እንችላለን። ሲዘጋብኝ ራሴ ወላሂ ነው የምላችሁ ሀቂቃ ማለት ነው። በቃ ምንም ነገር ማድረግ የማልችል፣ ምን ማለት ስልኬ የሆነ ቀኑ አይመሽልኝ አይነጋልኝ። ለካስ ራሴን በራሴ የሆነ ነገር ውስጥ አስሬ ነበረ። ለካስ ራሴን በራሴ በዛ ፍቅር ውስጥ ወድቄ ነበረ ብዬ እንዳስብ አድርጎኛል። መጥፋቱ ደግ ነበር ለካ ለእኔ፣ ማለት ሁሉም ነገር ለበጎ ነው፣ ሁሉም ነገር ለኸይር ነው እና መጥፋቱ አዎ በጣም ነበር አስቀያሚ ቀኖችን እንዳሳልፍ አድርጎኛል። ግን ራሴን እንዳስብ፣ ራሴን ጥያቄ እንድጠይቅ፣ ምን ውስጥ ነው ያለሁት፣ እንዴት ነው ያለሁት፣ በዚህ ኢንተርኔት ምድር የሰራሁት እንዴት ነው እየኖርኩበት ያለሁት የምለውን ነገር እንድጠይቅ አድርጎኛል እና በመጥፋቱ ብዙም አልተከፋሁም። እንደውም እንትን ካለው በላይ ከተዘጋብኝ በኋላ ያጣሁት ከመሰለኝ ነገር በላይ ራሴን እንዳገኝ ረድቶኛል ብዬ አስባለሁኝ። ፕሮግራም ይሄንን ይመስላል። የሆነ ሰው እያፈቀርኩ ምናምን ያልኩሽ አዳሜ ማለት ነው። ቀልዴ ነው፣ prank ነው። እሱም ዋይፋይ ነው። እና ፕሮግራሜን ስለተከታተላችሁ አመሰግናለሁኝ። አዲስ የሆናችሁ ካላችሁ subscribe like በማድረግ ቤተሰብ ይሁኑኝ። መልካም ጊዜ።